ከምድር ጫፍ እስከ ጫፍ ለክብርህ አሕዛብ ቢሰለፍ አይበዛብህም ቢዘመርልህ አያንስብህም ባንሰዋልህ። አንተ ያው እግዚአብሔር ነህ፣ የሚመስልህ የሌለ፣ ለዘላለምም ነግሠሃል። ካንተ በላይ ክብር የታል? አንተ ብቻ እግዚአብሔር በዙፋንህ ጸንተህ የምትኖር ኃያል አምላክ ነህ።
ስሜ ጣሰው መንገሻ እባላለሁ። የመጣሁት ከአርባ ምንጭ። የሆነልኝ guest house ባለፈው ሳምንት ገብቼ ነበረ እና ገብቼ ብዙ ነገር ጽፌ ነበረ የራሴን አንዳንድ ነገሮችን እና በዛ ላይ አስጸለይኩኝ። አስጸልዬ ነበረ። ህይወቴ የነ ጴጥሮስ ህይወት ነበር። እነ ጴጥሮስ አሳ አጥማጅ ነበሩ። መጽሐፍ ቅዱስ እንደሚናገር አሳ እየፈለጉ እየፈለጉ ማታ አደሩ። ሌሊቱ ሙሉ ደክመዋል። አሳው ግን እዛው ውሃ ውስጥ ነው ያለው። እኔ አጥቼ ሳይሆን ያለኝ ነገር እዛው እያለ እኔን እምቢ ብሎኝ ነበረ። ስለዚህ ለዚህ ነገር guest house መግባት አለብኝ ብዬ መጣው። Guest house ከመጣው በኋላ ልክ የእግዚአብሔር ሰው ቃል አወጣልኝ። ባለፈው ሳምንት ማለት ነው፣ ሶዶ ኮንፈረንስ ላይ። ልክ ከሄድኩ በኋላ 2 ዓመት 3 ዓመት ይሆነኛል ቤት ሰራለሁ ብዬ አቅጄ እምቢ ብሎኛል። እያለኝ የሚሸጠው ነገር አልሸጥ ብሎ እምቢ ብሎኝ ነበረ። የእግዚአብሔር ሰው ቃል አወጣልኝ። ከሄድኩኝ በአምስተኛው ቀን መጀመሪያ 500 ሺህ ብርም 400 ሺህ ብር እሸጣለሁ ብዬ ያልኩትን ነገር እግዚአብሔር አምላክ የእውነትን ነው 900 ሺህ ብር ተራምዶ ቤተ መጣ።
ለጌታ እስቲ አጨብጭቡ።
ፈልጌ ሳይሆን ፈልገው ትላንት እነ ጴጥሮስ ያጡት አሳ ልክ ጌታ ቃል ካወጣ በኋላ መረባችሁ ወደዛ ጣሉ ካለ በኋላ ከጣሉ በኋላ አሳው ራሱ እየሮጠ እንደመጣ የኔ ነገር ቀጥታ ካለበት ቦታ ተሰብስቦ መጥቶ እጄ ገብቷል።
ለጌታ ከዚህ በላይ ክብር አምጡ እስቲ። ኢየሱስ ጌታ ነው። እሱ እያለ ያለው እንደዚህ ነው። አባም ታስታውስ ከሆነ ሶዶ ላይ መስክሯል። ሶዶ ላይ የመሰከረው ከባድ ምስክርነት ሰምቷል። እሱንም አውርቼ ልቀጥልላችሁና የእግዚአብሔር ሰው እንደዚህ ይለዋል። ከሆነ ጊዜ በፊት guest house ሲገባና 2010 ላይ guest house ሲገባና ለሰባት ሰዎች አዲስ በር ተከፍቷል፣ አዲስ ነገር ይሆናል ብሎ ትንቢት ተናገረ። እሱም ረስቷል። ጊዜ አለፈ፣ ሰዓት አለፈ። በሚያስገርም ሁኔታ ልጆቹ ሰባት ልጆች አሉ። ለሰባት ልጆቹ 1200 200 ካሬ ሜትር መንግስት በነፃ ሰጣቸው። ቆይ ቆይ፣ ኢየሱስ ጌታ ነው። እዚህ ቤት እግዚአብሔር ለዓለማችን ቀብቶ የሰጠው ሰው ስላለ ነገሮች ስለሚፈጸሙ ቀላል ሊሆንባችሁ ይችላል። 1200 ካሬ ሜትር ለአንድ ልጁ አይደለም፣ ለሰባት ልጆቹ፣ ለሰባት ልጆቹ 1000 1200 ሜትር ካሬ ሜትር አገኘ። ኢየሱስ ጌታ ነው። ደግሞ የቀመሰበትን ቤት ስለሚያውቅ ደግሞ የዛሬ ሳምንት ወደ ወላይታ ሶዶ guest house ገባ። Guest house ሲገባ የእግዚአብሔር ሰው የተናገረው አንድ ነገር ነው። እግዚአብሔር አምላክ ነገርህን ይጨርሰዋል፣ አንተ ሳትጨነቅ አለው፣ በሚበልጥ ዋጋ ከእጅ መሬት ይወጣል አለው። ይህ ሰውዬ ከዛ በፊት 3 ዓመት 4 ዓመት ለመሸጥ ፈልጓል። በ300 ሺህ ብርና በ400 ሺህ ብር ውሰዱልኝ ሲላቸው እምቢ ብለውታል። የእግዚአብሔር ሰው ግን እንደዚህ አለው፣ ነገርህ ተከናውኗል፣ ሂድ አለው። በሚያስገርም ሁኔታ ያን ትንቢት ከሰማ በኋላ በሚቀጥሉት ጊዜያት ቀናቶች ውስጥ በ5 ቀን ውስጥ 900 ሺህ ብር ቦታውን ሸጥኩ ይላል። ደስ ያለው ለጌታ ከዚህ በላይ ያጨበጭባል እስቲ። ኢየሱስ ጌታ ነው። አጠገብ ያለውን ገፋ አድርግና ከቃል በፊትና በለው፣ ከቃል በኋላ።
ከቃል በፊትና ከቃል በኋላ።
ድገምና ከቃል በፊትና ከቃል በኋላ።
ከቃል በፊትና ከቃል በኋላ።
እውነቴን ነው የምነግራችሁ። ቅድም እንደዚህ አለ፣ የኔ ህይወት አለ እንደነ ጴጥሮስ ነው አለ። የነ ጴጥሮስን ታሪክ ዮሐንስ ወንጌል ላይ ታውቃላችሁ። ሌሊቱን ሙሉ ፈልገው ባጡበት በዛው ውሃ ላይ ነው ኢየሱስ ውሃ ቀይሮ አላላቸውም። ባጡበት በዛ ውሃ ላይ መረቡን ወደ ጣሉ አላቸው፣ ወደ ቀኝ ጣሉ አላቸው። ወደ ቀኝ ሲጥሉ ከ150 በላይ የሆኑ ወፋፍራም አሳዎች ወደ መረብ ውስጥ ገቡ ይላሉ። ይሄ ሰውዬ ፊት ለፊቱ ያለውን ነገር ማግኘት አልቻለም። እግዚአብሔር ሰው ግን ከጸለየለት በኋላ ነገሩ በሚያስገርም ሁኔታ ተሰርቷል። ኢየሱስ ጌታ ነው። እኔ
ሳራ እግዚአብሔር ዘጋኝ ብላ ባሏን አብርሃምን ለሌላ አሳልፋ ሰጠች። እግዚአብሔር ዘግቷል፣ የኔ ነገር ተዘግቷል። እሷ ጋር ከገባ ትወልዳለህ፣ ምናልባት ትወልድ ይሆናል ብላ ባሏን ለሌላ ሰጠች። ለሌላ እንዳትሰጡ በረከታችሁ እያልኩ ነው። ሌላ ላይ እንዳትሰጡ። እግዚአብሔር ብቻውን የዘጋውን እግዚአብሔር ይከፍትላችኋል። ሰው ቢዘጋም እግዚአብሔር ደግሞ ራሱ ይከፍትላችኋል።
ከምድር ጫፍ እስከ ጫፍ ለክብርህ አሕዛብ ቢሰለፍ አይበዛብህም ቢዘመርልህ አያንስብህም ባንሰዋልህ። አንተ ያው እግዚአብሔር ነህ፣ የሚመስልህ የሌለ፣ ለዘላለምም ነግሠሃል። ካንተ በላይስ ክብር የታል? አንተ ብቻ እግዚአብሔር በዙፋንህ ጸንተህ የምትኖር ኃያል አምላክ ነህ።
የመጣሁት ከዚሁ ከሐዋሳ ነው። ስሜ ዘምዘም ጀማል ይባላል እና በመጀመሪያ ያደረገልኝን ጌታን አመስግኑልኝ። ከዛ በመቀጠል Prophet ሐዋርያውን እስራኤል ዳንሳን እግዚአብሔር ይባርከው፣ አገልግሎቱን ይጨምርለት፣ እግዚአብሔር ያብዛው። እና የሆነልኝ መሬት ነበረኝ እና የሆነ 200 ካሬ ሜትር መሬት ነበረኝ እና እዛ ቦታ ነበር ምኖረው። እና ምንም በማላውቀው መንገድ የሆኑ ጎረቤት አካባቢ ያሉ ሰዎች ይሄንን ከዚህ እስከዚህ ድረስ እንዳትገቢ፣ ከዚህ እስከዛ ነው ያንቺ እያሉ ሁሌ ያሰቃዩኛል። እና በእግዚአብሔር ፊት አለቅሳለሁ። እኔ በቃ ሌላ ምንም አማራጭ የለኝም። እና በቃ እግዚአብሔር ፍረድልኝ፣ በቃ እኔ ምንም አቅም ስለሌለኝ አቅም የምትሆነኝ አንተ ነህ። ስለዚህ አንተ ፍረድ። ምክንያቱም እኔ ሴት ልጅ ሆኜ በሴት ልጅ አቅም በቃ ሰርቼ በጉልበቴ ያገኘሁት ነው። ስለዚህ እግዚአብሔር አንተ ቅን ፈራጅ፣ እውነተኛ ዳኛ ገብተህ ፍረድ አልኩኝ። ከዛ ፍርድ ቤትም ተከስሼ ነበር። ማዘጋጃም ቤት አንድ ላይ በቅንብር ተከሰስኩኝ። ተከስሼ ሄድኩኝ። ስሄድ መጀመሪያ የተባልኩት ሌላ ነው። አሁን ሁለተኛ ላይ ደግሞ የተባልኩት አስራ ምናምን ሰዎች ሆነው እሷ የመጣችው በዚህ ዓመተ ምህረት ነው እንጂ እሷ እንዲህ እንዲህ አይነት ነገር የላትም ብለው 18 ሰዎች ሄደው በሐሰት ዓመተ ምህረት ለውጠው መሰከሩብኝ። ከዛ ምንም አላልኩኝም፣ ግን ጌታን በመሰዊያ ላይ ሆኜ እጠብቀው ነበረ። ምክንያቱም የሰው እጅ የሌለበት የራስ የሆነ ነገር ስለሆነ በቃ እግዚአብሔር አንተ ጣልቃ ግባ ብዬ መጨረሻ ላይ በቃ ተስፋ በቆረጥኩበት ጊዜ guest house ገባሁኝ። እነ prophet ጋር ሄጄ ፕላኑንም ይዤ ሄድኩን አደርኩኝ እና እሱን አገኘው። ጠዋት ላይ በቃ ምንድን ነው ሲለኝ፣ አይ እንዲህ እንዲህ ነገር ሆኖብኝ ነው ስለው ሆኖልሻል ብሎ ቃል አወጣልኝ። በቃ ተመልሼ ሄድኩኝ። ከዛ እግዚአብሔር ሲመጣ እግዚአብሔር በቃ እውነት እግዚአብሔር እዛ ቦታ ላይ ቀጥ ብሎ በስጋ ሲወርድ ካለምንም ጭቅጭቅ የተቀየረው site plan ኤም ራሱ የዚህ እነሱ ጋር አምጥቼ የተጸለየበት በፊት ተቀንሶ በ105 ካሬ ሜትር ተሰርቶ አዲስ ውሰጂ ተብዬ የራሴን site plan ውሸት ነው ተብሎ የተጣለውን አምጥተው እንደገና ታትሞ በድሮ site plan ተሰጥቶኝ እንደገና የተወሰደብኝ ተመልሶ እንደገና ታጥሮ በሁለቱም በኩል እግዚአብሔር ይሄን ነገር አድርጎልኛል።
ለጌታ ማን ነው እስቲ የሚያጨበጭብ ከዚህ በላይ? ኢየሱስ ጌታ ነው። እሷ እየፈራች ነው እያወራች ያለችውና 8 ሰዎች ሐሰተኛ መስካሪዎች ናቸው። በእሷ ጉዳይ ላይ የራሷ የሆነውን መሬት የእሷ እንዳልሆነ አድርገው የመሰከሩ የውሸት መስካሪዎች ናቸው። ይሄንን ደብዳቤ ይዛ ነገሯ ሁሉ ተበላሽቶ 200 ምናምን የነበረውን የእሷን መሬት ወደ 105 ካሬ አድርገው በሐሰት ሌላ site plan ሰርተው ነገሯን ሁሉ አበላሽተው ባለበት ምዕራፍ ላይ ያንን site plan ወረቀት ይዛ ወደ እግዚአብሔር ሰው ጋር guest house ትገባለች። Guest house በገባች ሰዓት የእግዚአብሔር ሰው የተናገራት አንድ ነገር ነው። ያንቺ ነገር ያንቺ ነው፣ አይወሰድብሽም፣ ተመልሶልሻል አላት። በሚያስገርም ሁኔታ በሌላኛው ቀን በቀጠሮ ጊዜ ሲሄድ አለች 105ቱ ሳይሆን የራሴ የሆነው መሬት ወደ እጄ ገባ ትላለች። ደስ ያለው እልልታ፣ ጭብጨባ፣ ክብር ለጌታ እስቲ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር ታምራት አድርጎላታል። እስቲ ደግማችሁ ስለ እሷ ማጨብጭቡ እስቲ። ስሙኝ፣ መሬት የምትቀልድበት ጉዳይ አይደለም። አይደለ እንዴ? በመሬት ይቀለዳል? አይቀለድም። የምትቀልድበት ጉዳይ አይደለም። ብዙ ሰው ክፍለ ሀገር ላይ የተለያየ ሀገር ላይ የሚጣሉት ብዙ ታላላቅ ጦርነቶች የሚነሱት በመሬት ጉዳይ ነው። ወደዚህ ገባ፣ ወደዛ ወጣ፣ ወደዚህ ገባ በሚል ጉዳይ ነው። ግን እዚህ ቤት መልስ የሆነ እግዚአብሔር ለምድራችን ቀብቶ የሰጠን ሐዋርያ አለ። ኢየሱስ ጌታ ነው። ምንም አልተጨነቀም፣ ምንም አላላትም። እጅሽ ላይ ይሄ ያንቺ መሬት በጊዜው ይገባል አላት። ሄደች፣ ቀረበች፣ የራሷ የሆነ መሬት አንድ እንኳን ሳይቀነስ ወደ እጄ ገባ ትላለች። ይህንን ላደረገ ጌታ ደስ ያለው የሐዋሳ ሕዝብ ካለ ለጌታ ያጨበጭባል።
በማንኛውም ቦታ ሆናችሁ ይህንን ቻናል ወይም ደግሞ ይህንን ፕሮግራም የምትከታተሉ ሰዎች በጭንቀታችሁ ሁሉ በመከራችሁ ሁሉ እግዚአብሔር ከእናንተ ጋር እንዳለ በእውነት እመኑ። እግዚአብሔር በቃ ጻድቅ ፈራጅ፣ ጻድቅ አምላክ ነው። እምነት ካለ ሁሉ ነገር ይሆናል በጊዜው። ስለዚህ ከመጨነቅ ሌላ ነገር ውስጥ ከመግባት ቀጥ ብለን ወደ እግዚአብሔር እንጩህ። እግዚአብሔር ጋር መልስ አለው ነው ምለው።
ሁሉ ላደረገ ጌታ ደግማችሁ አጨብጭቡ ውስጥ።
ከምድር ጫፍ እስከ ጫፍ ለክብርህ አሕዛብ ቢሰለፍ አይበዛብህም ቢዘመርልህ አያንስብህም ባንሰዋልህ። አንተ ያው እግዚአብሔር ነህ የሚመስልህ የሌለ ለዘላለምም ነግሠሃል። ካንተ በላይ ክብር የታል? አንተ ብቻ እግዚአብሔር በዙፋን ጸንተህ የምትኖር ኃያል አምላክ ነህ።
እኔ የመጣሁት ከቦነሻ ነው። ተመስገን ሎንሴ ይባላለሁ። የተደረገልኝ ነገር ብዙ ጊዜ ከ2010 ጀምሮ ከአላሙራ ጀምሮ እዚህ church ሁልጊዜ እመላለሳለሁ። ሁሌም እየተደረገልኝ ነው የሚሄደው። ሐዋርያው በአካል ቀርቦ እንደዚህ ነው ባይለኝም እኔ church ላይ የሚተላለፈው መልእክት ለእኔ ነው ብዬ ስለምወስድ ብዙ ጊዜ ጠቅሞኛል፣ ህይወትም ሆኖልኛል። እንደገና እኔም ተሰርቼበታለሁ። እዚህ church መምጣት ከጀመርኩ ጀምሬ ህይወቴ ሁሉ የተሳካ ሆኗል። እና ከዚህ ቀጥዬ ደግሞ የምናገረው ምንድን ነው? ባለፈው ሮብ ቀን guest house ገብቼ ነበረ እና የሆነ አንዳንድ ነገሮች አልሳካም ያሉ ነበሩ። አንድ መኪና 3 አመት አሮጌ መኪና ነው፣ 3 አመት ግቢ ውስጥ ቆሞ አልሸጥም ብሎ ነበር እና guest house ገብቼ ለሐዋርያው ነገርኩ። ሐዋርያው ቃል አወጣልኝ። ከትናንት ወዲያ ተሸጠ።
ለስንት ዓመት ያደከመክ?
3 አመት እምቢ ብሎ ነበር። መጥተው አይተው ነበር የሚሄዱት፣ ጥለው ጥለው ይወጡ ነበር። ለሐዋርያው ነገርኩ፣ እንደተናገርኩ በቃ ከሮብ ቀን ተሸጠ እና ተገላገልኩ። እና እግዚአብሔር ይመስገን። ሌላው ደግሞ እኔ ሰውነቴን ሁልጊዜ በተለያየ መልኩ ያመኝ ነበር። ምን እንደሆነም አላቅም። ሐኪም ቤትም እኔ ብዙም በሐኪምም ይቅርታ አድርጉልኝ፣ ሐኪምም ብዙ አላምንም። እግዚአብሔር ያድነኛል ብዬ ተስፋ ማድረግ ሰው ነኝና ብዙ ጊዜ ሐኪም ቤት ሄጄ አላቅም። ግን የማላቀው ስኳር፣ ኮሌስትሮል፣ ግፊት፣ ነርቭ ድነሃል አለኝ። ከዛን ሰዓት ጀምሮ ሰውነቴ ነፃ ነው። ምንም በሰውነቴ ውስጥ የሚሰማኝ ህመም የለም። ምንም ነገር የለም። ሌላው ደግሞ ልናገር የምፈልገው ምንድነው፣ እዚህ ስንመጣ ብዙ ጊዜ ወደኋላ የሚጎትተን ነገር አለ። እኔ ለህዝቡ ነው መልእክት የማስተላልፈው። ምንድነው፣ ብዙ ጓደኞቻችን ስለ ሐዋርያው ጥሩ ነገር ላይናገሩ ይችላሉ፣ ልንሰማ እንችላለን። ግን እኔ በእውነት በአይኔ ያየሁትን መካድ ስለማልችል ለብዙዎች እውነትን መካድ አልችልም። እናንተ የምትሉት ውሸት ነው። ብዙ ጊዜ በእንደዚህ አይነት ነገር እውነትን እኔ ያየሁትን የሞተ ሲነሳ እያየሁ፣ የታመመ ሲድን እያየሁ፣ እግር የሌለው ሲቀጠልለት እያየሁ ልክድ አልችልም። እናንተ ውሸታሞች ናችሁ። ድካም እንኳን ቢኖርበት ልትጸልዩለት ይገባል እንጂ እንደዚህ ልትሉት አይገባም እላለሁኝ። ብዙ ጊዜ እኛ ነን ለሱ ምስክር መሆን የምንችለው። ምክንያቱም ያየነውን እውነት ስንናገር ሌሎችን ማድከም እንችላለን። ያላዩትን የሚናገሩ ሰዎችን ማሳፈር እንችላለን። ብዙዎቻችን እንደዚህ ብናደርግ እውነቱ የወንጌሉ እውነት በትክክል በምድራችን ላይ በትክክል ይሰራል። ቃሉ ከሚለው ውጪ ያየሁት ነገር የለም። እግዚአብሔር በዚህ በሐዋርያው ላይ የሚሰራው እግዚአብሔር ብቻ ነው። እኔ ያየሁት ከእውነት በስተቀር በሱ ላይ ምንም አላየሁም ብዬ ብዙ ጊዜ እላለሁና ይህንን ነገር አሁንም ለብዙዎቻችሁ እናገራለሁ። ያላያችሁትን ከመናገር፣ ስንፍናን ከመናገር፣ ደካም እንኳን ቢኖር ልትጸልዩ ነው የሚገባው መጽሐፍ ቅዱስ እንደሚለው። እንደገና በሌላ መንገድ ደግሞ እውነቱን አይታችሁ ተናገሩ። እውነቱን ደግሞ አንካድ። እግዚአብሔር ይረዳናል። እግዚአብሔር ደግሞ ያስወርሰናል።